እና ለሶስተኛ ጊዜ ደግሞ በእኔ ለሶስተኛ ጊዜ አስደስቻት ነው እንባዋ ማየት የምፈልገው። እነሱ ይዘግዝቁ በቃ ስለዘቀዘቁ የጎዱኝ ከመሰላቸው አሁንም የጎዱኝ በእናቴ ስለመጡ ነው እንጂ እኔ ስለዘቀዘቁኝ አይደለም። እንዳለሁ እኔ የማንንም እናት እንደዚህ የማለት አቅም የለኝም። በጣም እያቃተኝ ነው።
እንግዲህ ውድ ቤተሰቦች ፍቅር በዚህ መልኩ እያለቀሰች ነው። እናቴን ፎቶዋን ለምን ትዘቀዝቃላችሁ? አሁንም በደካማ ጎኔ ስለገባችሁ እንጂ አላለቅስም ነበረ። ምክንያቱም የእናቴ ፎቶ ለምን ይዘቀዘቃል ብላ በዚህ ልኩ እያለቀሰች ነው። እናንተ ግን ምን አይነት ሰዎች ናችሁ? ምን አይነት ሕሊና ነው ያላችሁ? ምን አይነት ስብዕና ነው ያላችሁ? ዘንድሮ ዛሬ እናት ላይኖራችሁ ይችላል። ነገር ግን ሁላችንም እኮ ከእናት ተወልደናል። መቼም ከአባት ብቻ እኮ አይደለም የምንወለደው። ስለዚህ ለእናታችሁ ክብር ካላችሁ ለሌላዋም እናት ክብር ይኑራችሁ። ይሄን የሚያስመለክተው እኮ ለእናታችሁ ክብር እንደሌላችሁ ነው የሚያሳየው። ስለዚህ ፍቅር ያለቀሰችው ስለ ራሷ ፎቶ አይደለም። እናቴን ለምን ይዘቀዝቋታል? እስኪ ምን አይነት ሰው ናችሁ ግን? ምን አይነት ሕሊና ቢኖራችሁ ነው? ከባድ ነው የምር። አሰላሙ አለይኩም ወራህመቱላህ ወበረካቱሁ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላም፣ ፍቅር፣ አንድነት አብዝቼ ተመኘሁላችሁ። ዛሬም እንደተለመደው በአዲስ ነገር ነው የመጣሁት። ገባ ሲል እንደሰማችሁት ፍቅር ቲዩብ እያለቀሰች ነበረ። እሱም ያለቀሰችበት የእናቴ ፎቶ ለምን ይዘቀዘቃል? እናቴ ለምን በዚህ ልኩ ትዘቀዘቃለች? የኔን ፎቶ ዘግዝቁት፣ የኔ ፎቶ ችግር የለውም፣ ነገር ግን እናቴ ለምን ብላ ነው ያለቀሰችው። ምክንያቱም እናታችን ስትነካ ማናችንም አንወድም፣ ማናችንም። ይሄ ግልጽ የሆነ ነገር ነው። ስለዚህ ምን አይነት ስብዕና፣ ምን አይነት አስተዳደግ ብታድጉ ነው ለእናት ክብር የሌላችሁ? ምን አይነት ሰው ናችሁ? እናታችሁ ሙታ ልትሆን ትችላለች። ነገር ግን የፈለገ ቢሆንም የእናት ውለታዋ መቼም አይረሳም። እናንተም የነገ ቀን እናት ትሆናላችሁ። So ግማሻችሁ አብርሽ ሊያገባ፣ አብርሽ መቼ ያገባ? መቼ ሊያገባ ነው ሲጀመር? ምን አገባችሁ? አብርሽና ፍቅር እኮ ቢጣሉ ቢዋደዱ እናንተ ናችሁ ግል የምትወጡት እንጂ እኮ እነሱ እኮ normal ናቸው። ግን ለምንድን ነው በዚህ ልኩ የሰውን ስሜት የምትነኩት? ለምንድን ነው ህልናችሁ እንደ አታስቡም እንዴ? እናንተ በአፍንጫችሁ ማሰብ ነው የጀመራችሁት። አረ ወላሂ ከባድ ነው። ቢያንስ ለእናት ክብር ኑራችሁ። አሁን ፍቅር ምን አለች? ፍቅር ምን አለች? ምን አጠፋች? ጀግና ምርጥ ልጅ ናት። በራሷ ስራ የምትመጣ፣ ሰው ምን አለኝ ሰው እንዲህ ያለኝ የማትል፣ ሰውን ማትነካ፣ በራሷ ማንነት ዘና ፈካ ብላ የመጣች ምን ታርጋችሁ እሷ ብላችሁ ብላችሁ በእሷ በቃ ሲያቀታችሁ በደካማ ጎና በእናቷ ገባችሁ። እናታችን ለሁላችንም ደካማ ጎናችን ናት። ስለዚህ የሰው ልጅ አሸነፈ የሚባለው በሰው በደካማ ጎኑ ገብቶ ሳይሆን በጠንካራ ጎን ገብቶ ያሸነፈ ሰው እሱ ነው አሸናፊ የሚባለው እንጂ በሰው ልጅ በደካማ ጎኑ ስለገባችሁ አሸናፊ አትባሉ። የእናትን ፎቶ መዘግዘቅ ምን ይሉታል? ምን ይሉታል እንዴ? የእናት ፎቶ ምን ማለት ነው? ያኔ ምን ትርጉም አለው ሲጀመር? ህሊናችሁስ እንዴት ፈቀደላችሁ? ቢያንስ አንዱ ከአንዱ አይሻልም እንዴ? አንዱ ከአንዱ አይሻልም? የሰው ልጅ ናቸው እኮ። ከእንስሳ የምንለየው እኮ ስለምናስብ ስለምናስተውል ነው። ስለዚህ እንዴት በዚህ ልኩ ማስተዋል ይሳናችኋል? የእናትን ፎቶ እንዴት ትዘቀዝቃላችሁ እንዴ? ካጠፋችባችሁ ከነካቻችሁ ፍቅርን ራሷን ዘግዝቁ። ግን እናትን ሌሽ እንዴ? ለእናት ክብር ኑሯችሁ። እናታችሁን የምትወዱ ከሆነ እኮ የግድ ሌላውንም እናት መውደድ አለባችሁ። ይሄ እኮ የሚያሳየው ለእናታችሁ ክብር እንደሌላችሁ፣ ለእናታችሁ ፍቅር እንደሌላችሁ ነው እንጂ የማንም እናት እናታችን ናት። እኔ አሁን የማንም እናት እናቴ ናት። እናቴ ስትነካ በጣም ያመኛል። የሰውም እናት ስትነካ ግን ዝም አልልም። የሰውን እናት አልነካም። አባቴንም በጣም ወደዋለሁ። የሰውን አባትም በዛ ልክ ነው የምወደው። ምክንያቱም አንድ ሰው እኮ አንድ ነገሩ እንዲከበርለት የሰውን ማክበር አለበት። ስለዚህ እኔ የራሴን አክብሬ የእናንተን እናትና አባት ብሰድብ እኔ አትስደቡብኝ ማለት እኮ አልችልም። ምክንያቱም የማን አባት ተሰድቦ የማን አባት ይቀራል። ስለዚህ በዚህ ልኩ የእናትን ፎቶ መዘግዘቅ ምን አመጣው? ምን አመጣው? ካጠፋችባችሁ እኮ በቃ እሷን ንኩ፣ እሷን ዘግዝቁ። ከእናቷ ጋር ምን አላችሁ እንዴ? ከትልልቅ ሰው ጋር ምን አጋፋችኋል? ወላሂ ይሄ ቲክቶክ የሚባለውን መንደር አላህ በራህመቱ በእዝነቱ ድርግም አድርጎ ያጥፋልን። ይሄ ቲክቶክ የሚባለው ነገር ነው መከራን ሀዘንን የሚያመጣብን። አላህ ያንሳው እሱን።
በቃ ስራ የላችሁ፣ እዛ ገብታችሁ የሰውን ፎቶ እየዘቀዘቃችሁ ለሰው ስም እያወጣ፣ ኧረ ተው ተው ተው፣ ግን ተው ተው፣ ህሊናችሁ ይውቀሳችሁ። ምን አይነት ጀንፈል ነው? ትች ምን አይነት አስተሳሰብ ቢኖራችሁ ነው? በምንኛ ነው የምታስቡት? ምን አይነት ሰው ናችሁ እንዴ? እንስሳ እኮ እኛ ከእንስሳ ምንለይ እኮ ስለምናስብ ስለምናስተውል ነው። እና ምን ብታረጋችሁ ነው? ሲጀምር ፍቅር አትናካ ምን አትል። ለምን ቀሰው መሰለች፣ ለምን አደገች፣ ለምን በራሷ ተደሰተች ብላችሁ እንደዚህ ጭራሽ በደካማ ጎን፣ እናት እኮ ደካማ ጎናችን ናት። አሁንም ቢሆን የእናትን ፎቶ ከመዘግዘቅ ተቆጠቡ። ሲጀመር እኮ ይሄ ፋርነት ነው እንጂ እኮ ትርጉም የለውም። የሰውን ፎቶ መዘግዘቅ ወላሂ ፋርነት ነው፣ አራዳነት እንዳይመስላችሁ። እናትን መስደብ ደግሞ ፋርነት እንጂ አራዳነት አይደለም። ብዙዎቻችሁ ጀብድነት ይመስላችኋል። ላ አይደለም፣ ፋርነት የመጨረሻ የወረደ የዘቀጠ አስተሳሰብ ነው እንጂ የእናት ፎቶን መዘግዘቅ ምንም አይነት ትርጉም የለውም። ምንም ለሚሰማም ለሚያይም ሰው በጣም አስጸያፊ ነገር ነው። እናትን የመሰለች ነገር ፎቶ መዘግዘቅ ሀይ ምን ትጠቀማላችሁ? እሷ እንደ የለቀሰች ግን እናንተ ምን ትጠቀማላችሁ? ቢላሂ አለይኩም። ኧረ ቢስሚላ፣ ኧረ ቢስሚላ። እኔስ አሁን አሁን ሩዙን በአረቄ መብላት ጀመራችሁት ይሁን ክሎሮክስ እየጨመራችሁበት ይሁን፣ የምር አስተሳሰባችሁ እኮ እንዳለ ለዝጓል። እኛም ከእናንተ እኩል የመዳም ቅመም እንባላለን። ያሳዝናል በጣም ማለት ነው። ኧረ ወደዛ ትች ትንሽ እንኳን ህሊናችሁን ትንሽ ትንሽ አታስቡም? እንደ ሰው እስቲ እንደ ሰውኛ ለማሰብ ሞክሩ። እንደ ሰውኛ ለመኖር ሞክሩ። ተው ግን ተው። አንድ ሰውን አናዳለሁ፣ አንድ ሰውን አስቀይማለሁ ብላችሁ ህዝብን ሙሉ ነው የምታስቀይሙት። አንድ ሁለተኛ ደግሞ ፈጣሪያችሁን ነው የምታስቀይሙት። እንደ እናት እንዴት ትዘቀዘቃለች? እናት እኮ ናት። እስኪ እናት ፊደሏ ሶስት ሆነች እንጂ እናት ማለት እኮ ሁሉ ነገራችን ናት። ክፉዋን አይንካ፣ ክፉዋን አያሳይን። ፈጣሪ እድሜዋን አርዝማት። የእናትን ክፉ አላህ አያሰማን። አሁንም ቢሆን ይቅርታ ጠይቁ። የእናትን ፎቶ የዘቀዘቃችሁ ሰዎች ይቅርታ ጠይቁ። ፍቅርዬ መቼም ቢሆን ዩቱብን አታቆምም። ስለዚህ እናንተ ግን በሰው ላይ አሲድ አትሁኑ፣ በሰው ላይ እንቅፋት አትሁኑ። ሰርቶ በሚለወጡ ሰዎች ላይ አሲድ አትሁኑ። እናንተ ሀላስ እንደለመዳችሁ እዛ ቲክቶካችሁ ተጥዳችሁ አሉ። የሰው ፎቶ እያመጣችሁ አትዘቀዝቁ። የራሳችሁን ማንነት ደብቃችሁ በሰው ፎቶ የምትጨማለቁ ሰዎች ስነ ስርዓት ይኑራችሁ፣ ክብር ይኑራችሁ። ለእናት ክብር ይኑራችሁ፣ ለእናት ክብር ይኑራችሁ። ወላሂ ለእናት ክብር ይኑራችሁ። እናት ማለት እኮ ትለያለች። ስለ እናት እኮ እኔ እንጃ ስሟ ራሱ ሲጠራ በጣም ነው በቃ አላቅ። የእናት ውለታዋ በጣም ከባድ ነው። ስለዚህ እባካችሁ አሁንም ቢሆን ፎቶ ከመዘቅዘቅ ተቆጠቡ። በቃ ደስ ማይለው ብዙ ሰው አለ። እናንተ ግን አእምሯችሁ ስለዛገ ይሄ የወረደ የዘቀጠ አስተሳሰብ ስላላችሁ ነው እንጂ ፎቶ መዘግዘቁ ምንም ትርጉም አያመጣም። የሰው ልጅ እውነት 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 ሰውን ልጅን ማሸነፍ በደካማ ጎን ሳይሆን በጠንካራ ጎን ገብቶ ያሸነፈ ሰው ያ ሰው እውነትም ጎበዝ ነው። ስለዚህ ማሸነፍ ከቻላችሁ በጠንካራ ጎን ግቡ። በደካማ ጎንማ ማንም ሰው ገብቶ ያሸንፋል። ማንም ሕፃን እንኳን ያሸንፋችኋል። ግን በሰው በደካማ ጎን ገብቶ ማሸነፍ ጀብድነት አይደለም። So አሁንም ቢሆን የቲክቶክ መንደር ሰዎች ስነ ስርዓት ይኑራችሁ፣ ስነ ስርዓት ይኑራችሁ። በሰው ፎቶ እንዳገኙ መጨማለቅ አቁሙ። ማን ያቀኛል ብላችሁ ራሳችሁን ባሸንጉሊት ደብቃችሁ ማንነታችሁን ደብቃችሁ በሰው ፎቶ አትጫወቱ። አሁንም ቢሆን የእናትን ፎቶ ከመዘግዘግ ተቆጠቡ። ፍቅርዬ ምንም አላጠፋችም። ፍቅርዬ ምንም አላለችም። በራሷ ህይወት በራሷ ማንነት ማንነቷን ሳትደብቅ ዘና ፈታ ያለች ልጅ ናት። ስለዚህ ከእሷ ራስ አሁንም ቢሆን ውረዱ። አሁንም ቢሆን ከእናቷ ፎቶ ከመዘግዘቅ ውጡና ይቅርታ ጠይቁ ተንበርክካችሁ። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች የነበረን ቆይታ ይሄንን ይመስላል። እንግዲህ እኔም በጣም ተናድጄ ብዙ አወራው። ለማንኛውም አፍ በሉኝ። ከሰው ልጅ ስህተት ከብረት ዝገት አይጠፋም። ያው ያናዳል። እናት ማለት ለሁላችንም እናታችን ስለሆነች ከባድ ነው። ሰላም ፍቅርና አንድነትን አብዝቼ ተመኘሁላችሁ። ለቻናል አዲስ ከሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። ወዳችኋለሁ፣ አከብራችኋለሁ። በቀጣይ እስከምንገናኝ ደግሞ አላህ ይጠብቃችሁ፣ ሰላማችሁን ያብዛልኝ፣ ባላችሁበት ጀሊሉ አይለያችሁ ማለት ነው። አላህ ከስደት ከመከራ ይጠብቀን፣ በሰላም ለሀገራችን አብቅቶን መልካም ነገር ለመስራት ያብቃን። ኑሯችን በኢባዳ ሞታችን በሸሃዳ ያርግልን። የእናቶቻችንን እድሜ ያርዝምልን። የሞቱትን በጀነተል ፍርዶስ ያኑራቸው። ለእኛም ደግሞ እንደ ሰው እንድናስብ አቅል ይስጠን ማለት ነው። ጭንቅላታችን ይስተካከል። አላህ መጨረሻችንን ያሳምረን። ሰዎችን ከማስቀየም ሰዎችን ልብ ከመስበር አላህ ይጠብቀን።
ወሰላሙ አሌይኩም ወራህመቱላህ ወበረካቱ።